ውዴ የኔ ጀግና፣ እኔ ስደት ላይ 13 ዓመቴ ነው። ልብ በሉ አስምሩበት። 13 ዓመቴ ነው። የ5 ዓመት ወንድሜ በላብኝ። ቦታ ግዛልኝ፣ ቤት አሰራልኝ ብለው ካደኝ። ከዛ ወዲህ ደግሞ ሰርቼ ሌሎቹን ወንድሞቼን ቦታ ግዙና አሰሩልኝ ብላቸው እምቢ አሉኝ። አባቴ ደግሞ አባቴ ደካማ ነው። ዘመድም ስለምን ወንድሞችሽ እያሉ እኛ ምን ብለን ነው የምንገዛው አሉኝ። እንግዲህ ሌላ ቤተሰብ ዘመድ፣ አክስት፣ አጎት፣ ወንድምና እህት እያሉሽ ለምን እኛ እንገዛለን፣ ለምን እኛ እንሰራለን አሉኝ ነው የምትለው። እውነት ነው ይላሉ። እንጨርሰው comment ኡን። እያለቀስኩኝ ስደትም በጣም ሰልችቶኛል። ቤተሰቦችን በጣም ክፉ ናቸው። ገንዘቤን ነው የሚፈልጉት እና ምን ትመክሪኛለሽ? ጠፍቼ ነው የምሰራው፣ ደግሞ ሀገር ገብቼ እመለሳለሁ አልልም። እንግዲህ ሀገር ገብቼ እመለሳለሁ እንዳልል ጠፍቼ ነው የምሰራው። ያው ጠፍተን ስንሰራ ብዙሃኖቻችን እናውቃለን። እና ጠፍቼ ስለምሰራ ሀገር ገብቼ ቦታ ካልገዛው የ6 ዓመት የ5 ዓመት ደመወዜን ወንድሜ ካበላሽብኝ ምን ትይኛለሽ ነው የምትለኝ። እንግዲህ ለዚች እህቴ በጣም ብዙ comment ነው በነገራችን ላይ በትናንትና በሰራው ቪዲዮ ላይ በጣም ማብራት ስለሌለ ማብራቱ ስር ተተክዬ ነው ማብራት አሁን መጥቶና። ሰላም እንዴት ናችሁ ውድ ቤተሰቦቼ፣ ደህና ናችሁ ወይ? ስለምትሰጡኝ አስተያየት like፣ subscribe በጣም አመሰግናለሁ። ስለምታበረታቱኝ አመሰግናለሁ። ሁላችንም ተደጋግፈን የራሳችን የሆነ ነገር እንዲኖረን ነው የምፈልገው እኔ። ምክንያቱም ማንኛውም ሴት አረብ ሀገር ላይ እየተሰቃየች እንድትኖር አልፈቅድም። የምፈቅድበትን ምክንያት የለም። የኔ አንደኛ እኔ እንደምወድሽ ማርያምን ብችል ሺ ጊዜ like እና subscribe ባደረግኩሽ። ሁሌም አይሻለሁ። በጣም አስተማሪና አስተዋይ ነሽ። ናርዲ ነኝ ከሳውዲ ስመጣ አገኝሻለሁ ብላኛለች። ናርድዬ በሰላም ለመምጣት ያብቃሽ። እኔ ደግሞ እዚች ወልዲያ ከተማ ላይ ቡና አፍልቼ እንደ ወሎዬነቴ አቤት እሺ ብዬ ለመቀበል ያብቃኝ። ለሁላችንም መንገድ ይሆናል ማለት ነው። ባለፈው ጠይቄሽ ሳመልሽልኝ ቀረሽ፣ አሁን መልሽልኝ። አደንጉር ማርያም ቦታ አደንጉር ማርያም ቦታ አለኝ፣ አካባቢው እንዴት ነው ብላኛለች። አደንጉር ማርያም ቦታ ካለች ቆንጆ ቦታ ነው። አደንጉር ማለት እኛ ያለነው አይሰማ መሳለሚያ ነኝ። ከዛ next መድኃኒዓለም አለ፣ ማርያም አለች። ስለዚህ ብዙ ሩቅ አይደለም፣ ቆንጆ ሰፈር ነው። አደንጉር ማርያም ቅርበቱ ለማመሰለሽ ላዳጎ እንደዚሁም ደግሞ ወደ high school ወደ ዩኒቨርሲቲው ለመሄድም ወደ መብራት ኃይል ለመሄድም በጣም ቅርብና center ቦታ ነው። ቆንጆ ነው። አደንጉር አካባቢ በነገራችን ላይ ቦታ አሁን ላይ ቆንጆ ነው። አደንጉር አካባቢ ቦታ መግዛት ያሰባችሁ ከ850 ሺህ ብር ጀምሮ አለ መነሻ። አደንጉር ከ850 ሺህ ብር ጀምሮ መነሻ ቦታ አለ። አደንጉር አካባቢ ደግሞ ከደላሎች ጋር ሂጄ ቦታዎቹ ስንት በስንት ናቸው፣ ለየት ለየት አዋሳኝ ናቸው የሚለውንም በደንብ አድርጌ ቪዲዮ እሰራላችኋለሁ። ምክንያቱም መስራትን ስለምፈልግ እዛ አካባቢ ብዙ ሰው ጥያቄ ስለጠየቀኝ። ነገር ግን አደንጉር ማርያም ወልዲያ ላይ መግዛት ለፈለጋችሁ ልጆች ብትገዙ መልካም ነው ላለው ግዢ ቆንጆ ነው። አደንጉር አሁን ላይ ገና ብዙ እንትን ያልተሰፈረበት ቦታ ስለሆነ ምሪቱም ወደዛ ነው አብዛኛው የሚሄደውና ቆንጆ ቦታ ነው። ግዢበት፣ ግዢ ቆንጆ ነው እና ለእኛም ደግሞ አትርቂንም ብዙም የሚርቅ አይደለም። በርቺ፣ እኔም ቤቴን ሰርቼ ጨርሻለሁ። አገር ሰላም ከሆነ የቤት እቃ ብቻ ነው የቀረ ብላለች። ጎበዝ፣ አንቺ ጎበዝ፣ አንቺ በጣም ጎበዝ። ቤት ሰርታችሁ የቤት እቃ የቀራችሁ ልጆች ግድ አይደለም። የቤት እቃ ተሟላ አልተሟላ ማንኛውም ሰው እንደሚኖረው እንኖራለን። ልንገራችሁ፣ ቤታችሁን ከሰራችሁ፣ ቀለም ካስቀባችሁ፣ ጅብሰም ካረጋችሁ፣ ከቻላችሁ ሶፋ ካልቻላችሁ በኩርሲ ይኖራል። የራሱ ጉዳይ። ስደት ሺህ ዓመት አይኖርም። ኑ ቶሎ ዝም ብላችሁ ይሄን ተወይሙት። እኔ እያካበድኩ ምናምን የማካበር ኑሮ እኔ አይመቸኝም። የቀረውን ደግሞ እሱ የከፈተውን ሳይዘጋው አያድርም። ትበላላችሁ፣ ትጠጣላችሁ። የዕለት ኑሯችሁን የዕለት ገቢያችሁን አታጡም። ሲጀመር ቤት ነው ዋናው ነገር። እኔ ቤት ላይ ነው focus የማደርገው። አሁንም ወደፊትም ቤት ላይ ነው focus የማደርገው እና አብሽሪ። ስንት ፈጀብሽ ጅብሰሙ? በእናትሽ ንገሪኝ። ቤቴን ጀምሬ ቀረኝ ጅብሰም ማሰራት የቀረኝ ጅብሰም ማሰራት ነው። እስኪ ስንት ይፈጅብኛል ውዴ? ደግሞ በጣም አመሰግናለሁ ብላለች። እንግዲህ ቤቱ ዋናው ነገር ቤቱ ነው።
ቤቱ ከቆመ ጅብሰሙ ቀላል ነው ልንገራችሁ። ጅብሰም ምናልባት አሁን ይቺ ቤት ስንት ጅብሰም ብትፈጅ ነው ወይ 15 ምናምን ብትፈጅ ነው። 15 ጅብሰም አሁኑ ላይ ኬሻዋ ጅብሰም ስንት ስንት እንደሆነች ወይ ሂሳብ አስወጥቼ እነግራችኋለሁ። እና 15 ኬሻ ብትፈጅ ነው ይቺ ጅብሰም። 15 ኬሻ ጅብሰም ደግሞ ቀላል ነው። መኝታ አንድ ክፍልና ለሳሎን 15፣ እንደገና መኝታው maximum 7 ቢፈጅ 7 እና 15 እንግዲህ ሂሳቡን እናንተ ስሩት። ቀለም ደግሞ ይሄ የፈጀብኝ ስንት ነው? 1500፣ 1500፣ 1500፣ I mean 550፣ 550፣ 550 ነው እንግዲህ 1000፣ 1100፣ እንግዲህ ወደ 2400 ብር እንደዛ ነው የፈጀብኝ ቀለም ማለት ነው። እንዳልኳችሁ ቀለም አንዷ ቀለም በ550 ብር ናት። መበጥበጫ ጋዝ አለው። ጋዙ ደግሞ 1 ሊትር 300 ብር ነው። 2 ሊትር ጋዝ 600 ብር ነው። በአሁኑ ሂሳብ ነው እየነገርኳችሁ ያለሁት። አሁን ጋዝ በጣም ተወዷል። ቤንዚን ስለተወደደ ባጃጅም ትራንስፖርትም ተወዷል። ሲጀመር አሁን ላይ ስንሄድበት ከነበረው ታሪፍ ተጨምሮ ነው እየሄድን ያለ ነው እና በአሁኑ ሂሳብ ነው እየነገርኳችሁ። Next ደግሞ ሊቀንስ ይችላል፣ ከዛም በላይ ሊጨምርም ይችላል፣ ሊቀንስም ይችላል። ግን ቀለም እና ጅብሰም ይሄ ጋዝ ምናምን ያን ያህል maximum 20 ሺህ ብር ቢፈጅ ነው። ጓዳና ሳሎንን በሉት፣ ጓዳና ሳሎን መኝታ ክፍልን በሉት፣ ጅብሰምና ቀለም 20 ሺህ ብር ቢፈጅ ነው። ከዛ የበለጠ አይፈጅም። ጅብሰም ቀለም እንደውም 20 ሺህ ብርም አይፈጅም። እውነት ለመናገር እንደሆነ ስላየን እንደው መቼም እንደው እየተባለ እንደዚህ እንደዚህ የሚያረጉን ሌላ ሌላውን ቤተሰቦቻችን እንተወውና ማለት ነው። አንድ ቀለም በ550 ብር ታወጫለች። እቺ ቀለም አሁን የፈጀችው ስንት ነው? አራት ቀለም ነው። 550፣ 550፣ 550፣ 550 ደምሩት 1000፣ 2000፣ 2000፣ 2100፣ 2200 ብር። ከዛ ጋዝ ደግሞ እንዳልኳችሁ 6 3 ሊትር፣ 1 ሊትር 300 ብር ነው። 1 ሊትር 300 ብር ነው። 2 ሊትር 600 ብር ነው። 2 ሊትር 600 ብር ነው። 4 ሊትር ጋዝ 6200 ብር ነው አይደል የሚመጣው? 6 6 1200 እንደዛ ቢመጣ ነው። ከዛ ላይ እስከ ወዛደሩ እስከምኑ ብንል maximum ቢፈጅ እንደው ቀለምና ጋዙ ምን ተብሎ ለጓዳና ለሳሎን እንደው 7000 ብር እንበለው ለጓዳና ለሳሎን በቀለሙንና ጋዙን እስከ ወዛደር አንድ ወዛደር የሚውለው 700 ብር ነው። እንደው እውነቱን ስናወራ ለቀለም ማለት ነው። የቀን ስራ ቆፍር ምናምን ጭቃ መረጋ ልጠፋ ምናምን አይደለም። ለቀለም 700 ብር ነው ያስዋልኩ 700 ብር ነው። እንግዲህ maximum እንበለው 1000 ብር ብለን ብንይዘው ቢፈጅ እንደው 7000 ብር ቀለምና ይሄ ማብራት ይቺኛው ማብራት አሳይቻችኋለሁ ቪዲዮ ላይ 2200 ብር ነው የገዛኋትኝ። የ decor light ኦች ደግሞ በ150 ብር በ170 ብር ነው የገዛኋቸው። እንደ አቅሜ ነው የገዛኋቸው። ከዛ በላይ over አለ። ቆንጆ ቆንጆ የሚያምር የአረቦች ዥቆቅ የሚያደርጉት አለ። እንደ አቅማችሁ ነው ልላችሁ የፈለኩት ምንድን ነው ያን ያህል ብዙ ቤቱ ዋናው ነገር ቤቱ ነው። ቤቱ ካለቀ ጭቃ ከተመረገ ጅብሰሙና ቀለሙ በጣም simple ነው። የአንድ ወር ደሞዛችሁንም አይፈጅም። እንደው በአጠቃላይ እስከምኑ እስከምኑ ቢባል ያው ትንሽ አሁን ሲሚንቶ ነበር እየተባለ ነበር። ሲሚንቶ አሁን ላይ ረክሷል። ሲሚንቶ አሁን ላይ 600 ብር ነው። በፊት ሲሚንቶ 1000 ብር ነበር፣ 1200 ብር ነበር። አሁን ላይ ሲሚንቶ 600 ብር ገብቷል። ሲሚንቶ አሁን ወርዷል። ብር ነው ዋናው ነገር በዚህ ሰዓት። ቤት እየሰራችሁ ያላችሁ ልጆች ካላችሁ በእርግጥ ሲሚንቶ እየቆየ ሲሄድ ሲሚንቶ የመድረቅ ባህሪ ስላለው ድንጋይ ይሆናል እንጂ ቤት የምትሰሩ ልጆች የሆነ ንፋስ የሌለበት ክፍል ካላችሁ ሲሚንቷችሁን ግዝት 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 አድርጋችሁ ቆጥራችሁ ብታስቀምጡት አሁን ላይ ሲሚንቶ ረክሷል። በጣም ነው የረከሰው ሲሚንቶ። እኔ ራሱ ቢኖረኝ አሁን እንደ በፊቱ አረብ ሀገር ሆኜ ቢሆን እየሰራሁ ቢሆን ኖሮ ማለት ነው ቢኖረኝ ግቢ ማሳጠር እችል ነበር፣ ሊሾ ማድረግ እችል ነበር። ግቢን ግን አልፈልገውም። እኔ ይሄው በቂ ነው። እኔ አልፈልግም በቃ ምክንያቱም ምንም ስለማልፈልግ ምን እንዲኖረኝም ስለማልፈልግ በቃ ከዚህ በኋላ እንዲኖረኝም አልፈልግም። ምክንያቱም ፈጣሪን ማማረር ነው። ባለኝ ካላመሰግንኩኝ ሌላ ሊጨምርልኝ አይችልም እና ወደፊት ፈጣሪ ካለ በደንብ ይሳካልኛል ብዬ ተስፋ አደርጋለሁ። Guys፣ ለአንድ ሳሎን እና ለአንድ መኝታ ቤት ለልሰናና ቀለም ስንት ይጨርሳል ብላለች። አንድ ጓዳና ሳሎን ማለት የኔ ክፍል ነው። መኝታ ክፍል አሁን ሳሎንና ጓዳዬ ነው። ከዛ ቀጥሎ next shower፣ ሌሎችም ሰርቪሶች ናቸው እና ጓዳና ሳሎን ልሰናን እንግዲህ ልሰና የጭቃውን እንትን ባላቅም አሁን ላይ ኮንትራት ነው እየተሰራ ያለው። ለምሳሌ አሁን የኔ እህት ዱባይ ያለች እህት አለችኝና ለልሰና 30 ምናምን ሺህ ብር ነው ኮንትራት የሰጠችው፣ መርጎ ሊለስን ማለት ነው። ኮንትራት የሰጠችው 30 ሺህ ብር ነው። ይመርጋን ራሱ ያስቦካል።
ራሱ ያስመርጋል፣ ራሱ ያስለስናል። ተለስኖ ሲያበቃ ለአንቺ ያስረክብሻል ቤትሽን። ለዛ 30 ሺህ ብር ኮንትራት የተያዘው። ያ ማለት ደግሞ ጓዳና ሳሎን፣ መኝታ ክፍል፣ ሻወር ቤት፣ የልጆች መኝታ ቤት፣ እቃ ቤት ሰፊ ነው። አንድ ሙሉ ክብ ቤት ማለት ነው። እንግዲህ ያንቺ ለጓዳና ሳሎን ሂሳብ ለማውጣት ለእኔ ቢከብደኝም ያን ያህል ብዙ የሚፈጅብሽ አይደለም። ከተመረገና ከተለሰነ እንዳልኩሽ ደግሞ ቀለምና ይሄ ጂፕሰም ምናምን ከ10 ሺህ ብር የበለጠ አይወስድብሽም። Maximum አንቺ ሳውዲ ሆንሽ ዱባይ ሆንሽ የአንድ ወር ደመወዝሽ ለልሰናም ለጭቃም ይበቃሻል። ምክንያቱም እንደሚበቃሽ ስለማውቅ ነው፣ እኔ ቦታውን ስለማየው ማለት ነው። አይ እኔ ጅብሰም ሳምንት ሆነኝ፣ 400 ሺህ ብር ነው የፈጀብኝ። ገና እየተጀመረ ጅብሰሙ ብቻ ግድግዳውና ኮርኒሱ ከዛ ቀለም ዋጋው አውጡልኝ ብዬ 400 ሺህ ብር ይጨርሳል ተባልኩኝ። እንዲያሰራሩን ይለያያል። እንግዲህ ብዙ አይነት decoration አለው ጅብሰም ሲሰራ። By the way ዝም ብሎ ጅብሰም አይደለም፣ ብዙ አይነት decoration ይሰራለታል ጅብሰሞች ቤቱ አሁን ላይ በጣም እንኳን ጅብሰም ቤቶች ማለት ነው ኮርኒስ ፕላስቲኮች ራሱ በዲዛይን መጥተዋልና እንደ ዲዛይኑ ይለያያል። ስለዚህ 400 ሺህ ብር ብዙ ቢሆንም እንግዲህ ያወጡበት ሂሳብ ወይም ደግሞ እነሱ የፈለጉብሽበት style ወይም ደግሞ አንቺ የፈለግሽበት እንዲሰራ የፈለግሽው style አለው። ጅብሰም በደረጃ ነው የሚሰራው። እሱ አይነት ደረጃ ከሆነ የፈለግሽው ብዙ ጅብሰም ይፈልጋል። ባለሙያም ስለሚፈልግ ዲዛይንም ስለሚፈልግ ሊያወጣብሽ ይችላል። እንግዲህ ደግሞ 400 ሺህ ብር ለአንቺ ብዙ ነው። ቀለል አድርገሽ ማለት እኔ ስለምረዳ ያላችሁበትን ስለምረዳ ነው። ቀለል አድርገሽ ባለው አየር ላይ ባለው ሁኔታ ላይ አድርገሽ ብታሰሪ መልካም ነው። 400 ሺህ ብር ኮርኒስ እና ጅብሰም ኧረ ወደዛ። ይቅርታ ግን እንደዚህ ስላችሁ እኔ ስለደከመኝ ስልችት ብሎኝ ስለመጣሁኝ ማለት ሁሉም ሰው በቃ ባለው ነገር በትንሹም ብትሆን ባለው ነገር ደስተኛ ሆናችሁ እንድትመጡ ስለምፈልግ ነው። ዛሬ comment ኣችሁን እያነበብኩ ቪዲዮ ልስራ ብዬ ነው። በነገራችን ብዙ ጊዜ comment አታነቢ አትመልሽልኝ ምናምን ስለተባልኩኝ ማለት ነው። ውዴ እየተከታተልኩሽ ነው። አላህ ያብሽርሽ። እኔ ቤት ጨርሻለሁ፣ ግን አንዴ ቀለም ቁም ሳጥንና አንዴ አልጋ እያልኩኝ ምን አልሞላልኝ አለ አላልቅልኝም አለኝ። ትቼው ልገባ ነው እላለሁ። የራሱ ጉዳይ። ቤትሽን ከጨረሽ እንዳልኩሽ እንደምንም ብለሽ ጥርስሽን ንክስ አድርገሽ ሶፋ ግዢ። በቃ ሶፋ ግዢ። ምክንያቱም ቤት ሰርተሽ መጥተሽ እንደዚህ አይነት ኩርሲ ላይ ቁጭ ከምትይ at least ሶፋ ብትገዢ፣ ሶፋ እንዳልኳቸው ከ35 ሺህ ብር ጀምሮ አለ እስከፈለጋችሁ ብር ድረስ ሶፋሽን ከገዛሽ የምን ቴሌቪዥን የምን ቁም ሳጥን የራሱ ጉዳይ። በመጣበት ቀን ይመጣል። ከቻልሽ ደግሞ ግን ቁም ሳጥን ግድ ነው። ምክንያቱም ልብሶች የምፈልጋቸው ልብሶች በየካርቶኑ በየዛ ከሚቀመጡብሽ more ደግሞ ሰብሰብ ብለው ቢቀመጡ ለአንቺ ቆንጆ ነው። ስለዚህ ቁም ሳጥንሽን ግዢ፣ ሶፋሽን ግዢ። ሌላውን ይሄ ቴሌቪዥን፣ ይሄ ፍሪጅ፣ ይሄ ምን በተሟላ ሰዓት ይሟላል። የራሱ ጉዳይ ግድ አይደለም። እኔ እንኳን አትክልት እንኳን ገዝቼ ውጭ ላይ ነበር ሳስቀምጥ የነበረው። በእርግጥ ፍሪጅ ሰሞኑን እገዛለሁ። ግን ልላችሁ የፈለኩት ምንድን ነው፣ አያስፈልግም አይደለም የምላችሁ፣ ያስፈልጋል። ግን እኛ እድሜያችንን ስለሚጨርስ ተሟላ ባለበት ቀን ይሟላል። የግዴታ ደግሞ እኛ ሴቶች ብቻና ብቻ አይደለም የቤት ዕቃ ማሟላት ግዴታ ያለብን። ወንዶቹስ ምን ይስሩ? ነውር አይደለ እንደ ሁሌ እኛ እነሱን እያሟላን ያ ይግዙ ምን ይሰራሉ? መተው ቁጭ ለማለት ብቻ ነው እንደሚመጡት። እሺ ሌላ ደግሞ ምንድነው? የኔ ቆንጆ በርችልኝ፣ አንቺ ልክ ነሽ፣ እምቀበል ይቀበልሽ፣ አንቺማ ለኛ ብለሽ ነው፣ በጣም ነው የማመሰግንሽ እማዬ ብላኛለች። አዎ እንመካከር፣ እንስራ አብረን፣ ከኛ experience ውሰዱ። እኛ ደግሞ እያያችሁን አሁን 5 ዓመት ሙሉ ደክመው፣ 13 ዓመት ሙሉ ደክመው፣ 7 ዓመት ሙሉ ደክመው ባዷቸውን የቀሩ አሉ። እንደዚሁ ምንም ነገር ሳይኖራቸው ወደ ሀገራቸው መጥተው ተመልሰው አሁን ስደት የሚሄዱ አሉ። Imagine። ስለዚህ ይህንን ነገር እኔ ከልባችሁ እንድታስገቡ የራሳችሁ የሆነ ነገር እንዲኖራችሁ። ምክንያቱም ሳሚ ማስረሻ ብዙ ጊዜ ሲለፈልፍ ታዩታላችሁ። ለራሱ ብሎ አይደለም። እኔ አሁን of course ቪዲዮ ብሰራ አሁን እንደዚህ ብዬ እንደዚህ ነው እንደዚህ እያልኩ ስሰራ ለእናንተ ገቢ ያገኛሉ። አንደኛ ለእኔም ገቢ ያገኛሉ። ምክንያቱም ዩቲዩብ ይከፍለኛል። ሁለተኛ ነገር ደግሞ እናንተም ከኔ experience ትወስዳላችሁ። ብዙ ነገር አድርጎ ቤት ሰርተው አሁን ኧረ የቤት ዕቃ ሳልገዛ የፍሪጅ የቁም ሳጥን ይሄ እንትን ይሄ ምን ሳልገዛ እንዴ ብዬ እሄዳለሁ የሚሉ ልጆች ደግሞ ኧረ የራሱ ጉዳይ እኔ ባለኝ እኖራለሁ፣ ባለኝ ተስፋ አድርጌ እኖራለሁ ብለው የሚመጡ ልጆች አሉ። ተግባባን አይደለም? ስለዚህ ለእንደነዚህ አይነቶቹ አንዳንዴ ተስፋ መሆናቸዋለሁ። ከኔም experience መውሰድ ያለባቸው። ምክንያቱም እኔ ለራሴ እኔ በጣም ጀግና ሴት ስለሆንኩ ነው። እኔ ከማንም ወንድ ተለማምጬ አይደለም የምኖረው። ከማንም ሰው of course ባሌን አከብራለሁ፣ ግዴታዬ ነው። ቤተሰቤን አከብራለሁ፣ ትዳሬን አከብራለሁ። የራሴን ቤተሰብ ሳከብር ነው የሰውን ቤተሰብ የማከብረው።
ነገር ግን ይሄ ዘላን ሴት አይደለሁም። ግን እንደፈለግኩ ሁኜ እድሜዬንም ወጣትነቴንም ጨርሼ ቤቴን ሰርቻለሁ። ያ ማለት ደግሞ እኔ ጀግና ሴት ስለሆንኩ ነው። አረብ ሀገር ያለች ሴት በሙሉ ጀግና ሴት ናት። ለእኔ ጀግና ሴት ናት። ምክንያቱም ላበቷን ጠብ አድርጋ እንደ ሻማ ቅልጥ አድርጋ የምትሰራ ሴት ለእኔ ጀግና ነች። ተግባባን አይደለም? እናንተ ከኔ experience ወስዳላችሁ፣ እኔ ከእናንተ experience ወስዳለሁ። እኔ እናንተን ችግር አውቃለሁ፣ እናንተ የኔን ችግር ታውቃላችሁ። ተግባባን። ችግራችንን ተደጋግፈን እንድንኖር፣ ችግር ካለብኝ አሁን ላይ ጥፋት ካለብኝ ብዙ ጊዜ አሁን ጥፋት አጠፋለሁኝ፣ የሆነ ስህተት ልሰራ እችላለሁ። ብዙ ሰው ይመክረኛል፣ እንዲህ አድርጌ በዚህ መልኩ ቪዲዮ ስሪ ይሉኛል። ለእኔ ይጠቅመኛል። እናንተ ደግሞ እንደዚህ አድርጋችሁ ኑ ቶሎ ወደ ኢትዮጵያ ስትመጡ ስላችሁ ደግሞ ትምህርትን መውሰድ አለባችሁ፣ መማር አለባችሁ። ቤተሰብ በነገራችን ላይ ሲኖራን ነው የሚወዱን። አሁን እኔ ቤተሰቦች ዛሬ መጡ፣ ቡናችንን አፈላነ፣ ጠጣነ፣ በላነ፣ ምናለ ምናለ ሸኟቸው ሄዱ። አያችሁ። እኔ ደግሞ እናቴ ቤት ሲሄድ ደግሞ እንደፈለግኩኝ እመጣለሁ። ፌስታሌን ዘንቢሌን ሞልቼ የሳምንት ቀለቤን ይዤ እመጣለሁ። You see፣ ያ ማለት ሲኖራችሁ ነው ሰው የሚወዳችሁ። ተግባባን አይደለ? ከሌላችሁ ማንም ዘወር ብሎ አያችሁ። እንኳን በዛሬ በኑሮ ውድነት ኑሮ ተወደደ ምናምን ይሏቸው ዝም በሏቸው። እነሱ ፍን እያደረጉ እየበሉ እያደሩ እንጀራ እየተረፈ እየተሰጣ ነው ያለው። አይገርማችሁም? ኢትዮጵያ ላይ አሁን ላይ ይሄን ያህል ኪሎ ይሄን ያህል ብር ገባ ምናምን እያሉ የሚያወሯቸውን አትስሟቸው። ኑሮ ተወደደ የሚሏቸውን አትስሟቸው። እውነት እኔን ታይወት እኔ ቀልድ አላውቅም። ምክንያቱም እኔ ሰርቼ አይቼዋለሁ። አረብ ሀገር ለእኔ አዲስ አይደለም፣ ስደት ለእኔ አዲስ አይደለም። እንደፈለግኩኝም ሰርቼበታለሁ። ላቤን ጠብ አድርጌም ሰርቼበታለሁ። ግን ኢትዮጵያ ያለ ሰው ግን እናንተን በቃ ጠንክራችሁ ስሩ፣ አይዟችሁ፣ ደህና ይወጣችሁ ምናምን ይሏቸው እንዳሰማችሁ መታችሁ የራሳችሁ ኑሮ ኑሩ። ዛሬ comment ኣችሁን አንብቤያለሁ። ነገ ደግሞ በሌላ ቪዲዮ እመጣለሁ። ሀሳብና አስተያየት ካላችሁ comment ስር አስቀምጡልኝ። እንደዚሁ ደግሞ አንዳንድ ቪዲዮዎችን ከቤቴ ወደ እናንተ ይዤላችሁ እመጣለሁ። እስከዛው ቸር እንሰንብት።